10 ዓመት ምናምን ይሆነኛል እንግዲህ ይህን መስኖ ከተቀበልኩ በኋላ እርሻ አልነበረኝም በፊት። በቃ እርዳታ ምንም ምንም በቃ እርዳታ ሲሉ በጣም ተሰታፊ ፈላጊ ነው የነበርኩት። አሁን ግን ተመስገን ራሴን ችዬ ያው ልጆችንም እያስተማርኩት። ስለዚህ ግን በዚህ ፊት የነበረው በጣም አስቸጋሪ ነው የነበረ። አሁን ግን በቃ እያያችሁ ነው እንግዲህ እኔ በጥሩ ሁኔታ ነው ያለሁት። እስከ 50 ሺህ ብር ድረስ አገኛለሁ። የሌለ ቢባል 50 ሺህ ድረስ አገኛለሁ። 50 ሺውን ልጆቼ ጋር ተስተዳድሬ እርሻ የሌለው ሲሆንም እሱን ሸምቼ እበላለሁ። ሲይዝ ደግሞ እሷን ቆጥቤ ለወደፊቱን እያረኩ ነው የምበላውና አሁን እያያችሁ ነው እንግዲህ ሎሚን፣ ማንጎ፣ ፓፓያ እያለው ተመስገን ነው የምለው። ስኳር ድንች ላይ 50 ኪሎ ግራም አገኘሁ። 50 ኪሎ ግራም አግኝቼ ግን አልሸጥኩም። ልጆቼ በጣም ልጆቹ እየተመገቡ ቆይቶ ግን በቃ በጣም ነው የሚቀላው ልጆቹ እሱን እያሉ ግን አሁን በቃ ልጆቹ ይኸው ህፃኑ ሁላ አለይ ብለው ከኔ ጋር ነው እየተንቀሳቀሱ የሚኖሩትና ዞሮ ዞሮ ግብርናውም ሁሉም ስላገዙ ግን እኔ ተስፋዬን ደስ እያልኩ ግን ጥሩ ሁኔታ ነው ያለሁት ለማለት ፈልጌ ነው።
ዝቋላ ወረዳ በመስኖ ቀደም ብሎ የታወቀና ለሀገሪቱ ገበያ ሰፊ አስተዋጽኦ እያደረገ ያለ ነው። ማህበረሰባችንም ከእለት ፍጆታው ከልጆቹ ከማስተማር አልፎ ቤት እየገዛ ከተማ ላይ እስከ 1.5 ሚሊዮን ድረስ ቤት የመግዛት ልምዱ፣ ባጃጅ የመግዛት ልምዳቸው እየዳበረ የመጣና በርካታዎቹ ይህን ስራ እያሰፉ ያሉበት ሁኔታ ነው ያለው። ከራሳቸው ማሳ አልፎ ሌሎችም እየተጋዙ ጄኔሬተር ሁለት ሶስት እየገዙ በቅብብሎሽ እያለሙ ሰፊ የሆነ መማማር ወስዶ እያንዳንዱ አርሶ አደር ለሌሎች ቀበሌዎች ልምድ እየሆነ የኢንቨስትመንት ሁሉ ንግድ ወይም ፈቃድ ወደ ማውጣት ደርሰናል። አሁን ከትንንሽ የመስኖ ማሳዎች ወደ ኢንቨስትመንት ወደ ሶስት ሰው አካባቢ እስከ 60 ሄክታር 30 ሄክታር የሚጠይቁበት ደረጃ ሁሉ ተፈጥሯልና ማለት ይሄ ትልቅ የስራ እድል ይፈጥራል። ትልቅ ምርት እዚህ አካባቢያችን ይገባል። ለሀገሪቱ ገበያም በአትክልት ፍራፍሬ ሰፊውን ድርሻ እንወስዳለን ብለን እኛም እንደ ትልቅ potential አድርገን እየሰራን ያለንበትና በዚህ አመት እንኳን ያው ወደ 2141 አካባቢ የሚሆን አርሶ አደር በዚህ ዘርፍ ተጠቃሚ ይሆናል። ራሱ አምራች ራሱ ጄኔሬተር ገዝቶ አምራች ሆኖ በዚህ ልክ ኑሮን እየደጎመ እያንዳንዱ የስራ አጦችን በዚህ እያሳተፈ የሚሄድበት ዘርፍ አድርገን አቅደን ወደ 360 ሄክታር ነው እንግዲህ አሁን በዚህ አመት አቅደን እየሰራን ያለ ነው።
አስተዳደራችን ወደ 4524 ሄክታር መሬት በመስኖ እናለማለን ብለን በ2017 በጀት ዓመት በእቅድ ይዘናል። ከዚህ ውስጥ 905 የሚሆነው አዲስ መስኖ ነው። 3600 የሚሆነው ደግሞ ነባር መስኖ ነው ማለት ነው። ከዚህ ውስጥ በፍራፍሬ የሚለማ ወደ 373 ሄክታር የሚሆነው በፍራፍሬ የሚለማ ነው ማለት ነው። እንግዲህ ይህን የመስኖ አጠቃላይ ታሳቢ አድርገን ስናለማ ወደ 18,796 የመስኖ ተጠቃሚዎች አርሶ አደሮች ማለት ነው እስካሁን ድረስ ባለው ተጠቃሚ ማድረግ የተቻለበት ሁኔታ ነው ያለው። በዚህም በስፋት እየተሰራ ያለው የሽንኩርት፣ ቲማቲም፣ ጥቅል ጎመን እንዲሁም ደግሞ በቋሚ ቅድም የጠቀሱት ወደ 373 የሚሆነው ሄክታር በቋሚ ተክል እየለማ ያለበት ሁኔታ ነው ያለው ማለት ነው። አጠቃላይ በዚህ ዓመት አንዱ የተሻገረው ነገር ምንድነው? ግብዓት አጠቃቀማችንን ማሻሻል ነው ማለት ነው። Almost ወደ 4000 በላይ የሚሆን በ NPS እና ዩሪያ ማዳበሪያ ጥቅም ላይ እንዲውል አድርገናል ማለት ነው። የፍራፍሬ ልማትን እንደ ብሔረሰብ አስተዳደር ለማስፋት እየሰራን ያለውን ስራ የ cluster approach ነው እየተጠቀምን ያለ ነው ማለት ነው። በተለይ ደግሞ በቆላዎቹ በማንጎ ማለት ነው። በደጋዎቹ አካባቢ ደግሞ በ apple ማለት ነው። በ apple እንደዚሁም ደግሞ በአቮካዶ ማለት ነው። በእነዚህ ላይ ሰፋ ያለ ስራ ለመስራት አቅደን እየሰራን ያለ ነው። እስካሁንም ትንሽ የተሻለ ለውጥ አመጥተናል ብለን የምናስበው በዚህ መንገድ ነው። By the way ይሄን በማድረጋችን የክልሉ ግብርና ቢሮም አጠቃላይ ወደ 2 ሚሊዮን የሚጠጋ ለፍራፍሬ ችግኝ ጣቢያዎች በጀት በጅቷል ማለት ነው። አንዱ በብሔረሰብ አስተዳደር በስፋት ከሚሰራው በተለይ እንደዚህ ቆላ ወረዳዎቹ ላይ አበርገሌ፣ ዝቋላና ሳህላ ላይ በስፋት የሚለማው የፍራፍሬ አይነት ማንጎ ነው። በጣም በጣፋጭነቱም በመጠኑም በምርታማነቱም እጅግ በጣም ከፍ ያለና የአርሶ አደሩን ተጠቃሚነት የሚያረጋግጥ ማንጎ ነው እየተሰራ ያለው። በመስኖና ቆላማ አካባቢና በእኛ በግብርና ቢሮ ደግሞ የውሃ መሳቢያ ሞተር ፓምፖችን ወደ ብሔረሰብ አስተዳደሮች በማስገባት ወደ አርሶ አደሩ የማሰራጨት ስራ መስራት አለብን ብለን ነው። ከዚህ አኳያ በግብርና ብቻ በዚህ ዓመት እቅዳችን 270 ነው። Normally እስካሁን ድረስ 80 ሞተር ፓምፖች መጥተውልናል ማለት ነው። 80 የውሃ መሳቢያ ሞተር ፓምፖች ባለ 3 እና ባለ 4 ኢንቾች መጥተዋል። እነዚህን ለሁሉም ወረዳ ፍትሐዊ በሆነ መንገድ አሰራጭተናል።